ዮአዳንና ስዊት ምን ነክቷቸው ነው?
እባክሽ ወደዛ ትቅረጪኝ ደግሞ።
ኧረ ኪኒኔ አልተቻለም።
ኧረ በመድኃኒዓለም!
Wow ማማ ዝናሽ አቦ። ሰላም ጤና ይስጥልኝ። ከሀገር ውስጥም ከሀገር ውጭ ያላችሁ ውድ የሀገሮች ልጆች እንደምን ከረማችሁ? እኔ ያለው ክብሩ ይስፋ ለመድኃኔዓለም የሀገራችንን ሰላም ያብዛልን እያልኩኝ ሳይመን ነኝ። አሁን የምትገኘው በእኔ ቻናል ላይ ነው። ያው እንደምታውቁት ትንሽ ጠፍቼ ከርሜያለሁ የኑሮ ቀዳዳው ብዙ ነው። ኑሮና ሆድ እንደው አይሞላም ይባላል መቼም ከና አባባሉ። አንዳንድ ነገሮች ነበሩብኝ፣ እነሱን እስካስተካክል ነበር። እንዴት ናችሁ? ዛሬ ሁሉም ነገር ተስተካክሎ ተመልሻለሁ። ዛሬ በገራራም ቪዲዮ መጥቼላችኋለሁ። እንደምትወዷቸው አልጠራጠርም። ግን ከእናንተ የሚጠበቀው ነገር አትርሱ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ፣ ምንም የምከፍሉበት ነገር የለም። ከስር subscribe የምትላለች እሷን ይንኩ። አዳዲስ ቪዲዮዎችን ስለቅ እንዲደርሳችሁ የደወል ምልክቷን መጫን አይርሱ። የቻናሉ ቤተሰቦች ደግሞ like እያደረጋችሁ እንዲሁም ይህ ቪዲዮ ለብዙ ሰዎች ተደራሽነቱ እንዲሰፋ share እያደረጋችሁ ወደ ዛሬ ቪዲዮቻችን እንሄዳለን። የዛሬ ቪዲዮችን የተወዳጁ ተዋናይ ኤፍሬም ታደሰ ልጅ ውዷ ተዋናይ ዮአዳን እህቷ ስዊት ቀረጻ ላይ ተጣሉ፣ ችግር ገጠማቸው። በምን ምክንያት ነው? እንዴት ነው? ምንድን ነው? እሱን እንመለከታለን። እንዲሁም ፈታ ዘና የምታደርገን የእድሜ ባለጸጋዋ ውዷ እናታችን እማማ ዝናሽም አለች። በእማማ ዝናሽ አዲስ ነገር ይዛ መጥታለች። ስለ እሷም እንነጋገራለን። እንዲሁም ፈታ ዘና የሚያደርጉ አጫጭር ቪዲዮዎችን ይዤላችሁ መጥቻለሁ። Like በማድረግ ወደ ቪዲዮአችን እንሄዳለን። የመጀመሪያው አጭር ቪዲዮአችን የሚሆነው ከሰሞኑ trend የሆነ በብዙዎች ዘንድ እየተሰራ ያለ ግን በጣም ወጣ ወጣ ያለ ንግግሮች የሚሰማበት የሆነች game አለች። እስኪ ከሱ የተቆረጠ የሆነ ቪዲዮ አይተን እንሂድ።
ጡትሽ የመሰለ የሻዕቢያ ምርኮኛ፣ ሱሪሽ ጥቁር ነው፣ ዳሌሽ ትምክተኛ፣ ሮኬት ሳልተኩስ እኔ እንዴት ልተኛ?
አይዞህ አንተ።
ያው ስራ እና ወደ ውጭ ለመሄድ አሪፍ ቆንጆ ሻንጣ የፈለግኩ ነበር፣ እቃ የምከትበት። ጥጥ ወደ ጓሮ ሄደን እንበጣለጥ።
I cannot believe my eyes.
ቪዲዮውን በደንብ ሰርተውታል። በነገራችን ላይ በጣም ነው የሰሩት ይህንን እንትን ያሉት ልጆች ማለት ነው። እስኪ Modeling pose ዘጋኝ ዘጋኝ ትላለህ። ይህንን ነው። እስኪ ደግሞ ሌላ አጭር ቪዲዮ እንመልከት። አሳሳልን በ style ሆኗል። እንግዲህ ያው የጊዜ ነገር ነው። ዘመናዊነት መዘመን ያመጣል አይደል? እስኪ ይቺን ቪዲዮ ደግሞ ተማሪ ሆኖ ያለፈ ማንኛውም ሰው ይረዳኛል ማለት ነው። አብሶ ግቢ ገብቶ የወጣ።
يا مستقبلة مستقبلة يا مستقبلة حلوة حلا يا مستقبلة.
እንደዚህ የለም እንደሰሩ ሰዎች። በነገራችን ላይ በጣም በጣም ብዙ ሰዎች assignment ላይ ኧረ በስመ አብ ብቻ እስኪ ይሁን። ደግሞ አንድ ቪዲዮ አለ ቲክቶክ ላይ ያየሁትኝ በጣም የገረመኝ ቪዲዮ እስኪ ይሁን።
ምን እያደረክ ነው? ምን ልታረግ ገብተህ ነው እንደዚህ? ውጣ አሁን ውጣ፣ ሌባ። ቆይ እሺ፣ አትነቃነቅ።
አቦ ሁለቱም በኒን ካሳ።
ታዲያ እንዴት ላድርግ?
አንተ ወደ ውጭ ክፈት። ሰላም ገራራ ለማጀቱ በላት ሸርሙጣ።
ታዲያ እንዴት ላድርገው? እሺ
አቦ አለመራበን ሀገት
እንደዚህ ላድርገው? እንዴት ልክፈተው? እሺ
አቦ ውላን ገራራ ነጅርቲ ለራበኒ።
እንዴት ልክፈተው? ወደ ውስጥ
አቦ ወደ ውጭ ክፈት፣ ወደዛ
ይኸው
ክፈትልና።
ይኸው።
አቦ ይሄ ቲክቶክ እኮ በጣም ብዙ ሰዎችን እያጃጃለ ነው ማለት። አሁን እኮ የሰውየው ጭንቀት ለልጁ ምንም አልገባም። እሱ ቪዲዮ መቅረጹ ብቻ ነው ያለው። በነገራችን ላይ ይሄ አባት በጣም ትልቅ ሰው ነው። ስር ላይ ገብቶ እንደዚህ የሆነ ብረት ላዩ ላይ ተጭኖት የድሮ ድሮ በእኛ ጊዜ ቢሆን ትላለ እኔን አባቴ ምናምን ተብሎ ያበራፍ የለም ክሪክም መጣ ምንም ተብሎ ተገነጣጥሎ ብቻ አይሆኑ ነው ሰውየውን ነፍስ ማትረፍ ነበር። አሁን ግን ቪዲዮ ማትረፍ ሆኖ እንደምትመለከቱት ይህንን አባት ሲያሰቃየው እንመለከታለን። ብቻ ፈጣሪ ነፍሱን ያትርፈው። እስኪ ደግሞ በወጣት ልጆቻቸው የተማረሩ እናቶቻችን ማለት ነው፣ አንዳንድ የወጣት እንትን ጥውር ለበዛባቸው እናቶቻችን ያስተላልፉልን መልእክት አለ። እስኪ እሷን ነገር እንስማት። የሆነች አሽሙር ነገር አላት ቪዲዮ።
አንለይ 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 ስልሽ ምን አለ ሆድሽ?
መቼ ነው የምትሄጂው? ቤቱን ተከራይተሽ ውልቅ በይና እኔም ደስ ይበለኝ ቤቱ ይስፋኝና።
አንለይ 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 ስልሽ የተለየለታ ተይ ይከፋሻል ተይ።
አይከፋኝም እኔ፣ አይከፋኝም እኔ፣ እምፈራ መስሎሽ አስፈራርተሽ።
በነገራችን ላይ እናት ላም ቀንዷ አይከብዳትም እንደሚባለው እናት ልጇ መቼም አይከብዳትም። ግን በጣም ብዙ ሰዎች አሉ እድሜያቸው ጃጅቶ ገፍቶ ከእናታቸው አናት ነው ይሄ ትከሻ የማይወርዱ ሰዎች ማለት ነው። ብቻ እናት ላይ ከፋት ይችላል። አብረሃ ስትኖር እንዳውም ደስታዋ ሊሆን ይችላል። ግን ማኗ ምን እየሰራች ነው? ምን እየሰራ ነው? አረ እንንቃ። ሁላችንም ወጥተን ወርደን ዕዳ አለብን ከእናቶቻችን፣ እሱን ለመክፈል እንጣጣር። ብቻ እቺ ቪዲዮ ትንሽ ተመችታኛለች። ትንሽ ሆርኒዋም የሴትየዋ ድምፅም ተመችቶኛል። እስኪ ሌላ ቪዲዮ ደግሞ ልጋብዛችሁ። ይህን ቪዲዮ ተመልክታችሁ መቼም አላውቅም ማንን ገደለ ነው የሚያሰኛችሁ።
Sorry.
ታቦ አንዳንድ ሰዎች እኮ ማለት ነው በቃ የማናውቀውን ነገር አናውቅም ማለት ስህተት ይመስለናል። ምን አለ ዝም ቢል ምን አለ አሁን ይህንን ምን ቋንቋ ብሎት ነው? አቦ ይመቻችሁ ልጆቹ፣ በጣም ነው የተመቹኝ። በጣም joke የሆነ ቪዲዮ ነው። እስኪ አንዳንድ ሰዎች እኮ አቦ ይመቻቸው፣ አላቅም አልችልም ማለት ሞት የሚመስላቸው በጣም ብዙ ሰዎች አሉ ማለት ነው። ግን ማለት ነው ብንጠይቅ ወይም የማናውቀው ነገር አናቅም ብንል ነው በጣም ብዙ ነገር የምንማረው። የሚያውቁ ሰዎች እንደማናውቅ ሲያውቁ share ያደርጉናል ማለት ነው። ያ ምናምን ያለባት part በጣም ተመችቶኛል። ግን አልችልም አላቅም ምናምን ብዬ ደጋግሜ ያልኩባችሁ በምክንያት ነው። ኪኒኔ እነ ዳዊትን ሰድቦ እነ ቴዲ አፍሮን አዋርዶ እነ ማንም ሳይቀረው ብቻ ከኢትዮጵያ የሙዚቃ አርቲስቶች ኪኒኔ እነ ዳዊት ጽጌን አዋርዶ እነ ቴዲ አፍሮን ዝቅ አድርጎ ማንም ከትንሽ እስከ ትልቅ ሳይቀረው ከእኔ በላይ ማንም የለም ብሎ ያው እንግዲህ የእነሱን ዜማ መሆን የእነሱን አልበም ሊያስንቅ በሚችል መልኩ የሚገርም ዜማ ወጥቷልና ለዚህ ነው አልችልም አላቅም ብዬ ያልኩባችሁ። እስኪ ኪኒኔ በአዲስ ዜማ መጥቶልናል። እስኪ እንመልከት ቪዲዮውን።
Hey, y'all, come look at this.
የኔ ማር የኔ ማር ነይልኝ ተራብሽ ሱማዋ። አወገብሽ በከንፈርሽ አቤት ጡትሽ።
ሄድ ማለት ጉጉቶ።
ገና ሳይህ ያስወለውለኛል።
አቤት ዳንስ አቤት እግርሽ።
እግር ብላ።
ተገደልሽ ኧረ እኔ እጄን ሰጠሁ።
አይ ዘመድ ማጣት፣ አይ ዘመድ ማጣት።
ጥቅል ጎመን አቋም።
ኧረ እኔ ነፍሴን ሰጠሁ። ኧረ እኔ ሁሉን ሰጠሁ።
አዎ ይመቻቸው።
ቀርተህ ራስህ ብታዳምጠው።
አይ ዘመድ ማጣት ያለችው part በጣም ነው የተመቸኝ ማለት ነው። እውነት መቼ አሁን ኪኒኔን ይዞ ወይ ጸበል ጸበል ቢያቅታችሁ አማኑኤል ማስገባት አቅቷችሁ ነው። ብቻ በጣም የሚገርም ዜማ ነበር። ከማኑ ጋር መነካካት አልፈልግም። እስኪ እንግዲህ ከሰሞኑ አነጋጋሪ ከሆኑ የ social media ቪዲዮዎች እማማ ዝናሽዬ የእኔ ፍቅር በጣም ነው የምትመቸኝ። ምንድን ነው አዲስ ነገር ይዘው መጥተውልናል? ምንድን ነው እስኪ እንመልከት።
ታንጀራስ እንደማማ ዝናሽ
ሰው ኑሮውን ይመስላል እንዲሉ እማማ ዝናሽ በእድሜ ማምሻቸው ላይ ሀዘን በርትቶባቸው፣ ችግር አቆራምዷቸው፣ ብቸኝነት ሸብቧቸው 3 በ4 በሆነች ደሳሳ ጎጇቸው ለነፍስ ያለ የሚያቀርብላቸውን ምግብ እየበሉ የዚህችን ዓለም ኑሮ ማብቂያ ቀናቸውን ይጠባበቁ ነበር። ወልደው ለአፈር የገበሩት እማማ ዝናሽ በልጅ የመጦር ወግን ቢመኙትም አልሆነላቸውም። ፈጣሪ ግን የእድሜ ማምሻ የመጨረሻ ዘመናቸው ያማረ እንዲሆን እንደ መልእክተኛ እነዘኪን መረጠ። ከደሳሳ የቀበሌ ጎጇቸው ወጥተው የማያውቁት እማማ ዝናሽ በተለያየ የዓለም ክፍል የሚገኙ ኢትዮጵያውያን አወቋቸው፣ ወደዷቸው። ችግራቸው ችግራችን ነው ያሉ ሁሉ እጃቸውን ዘረጉላቸው። ነገሮች ተለወጡ። እማማ ዝናሽ ያላሰቡት ይሆናል ብለው ያልገመቱት እንክብካቤ፣ ፍቅርና ድሎት ከበባቸው። ሰው ኑሮውን ይመስላል ለሚሉት አባባል ትክክለኛ አስረጅ ሆኑ። ይህ ምስል ከ2 ዓመት በፊት ኢትዮ ኢንፎ ሚዲያ ለመጀመሪያ ጊዜ ወደ ሚዲያ ይዟቸው ሲወጣ የተቀረጸ ሲሆን ይህንኛው ደግሞ ከሰሞኑ ኖል የጥርስ ሕክምና ክሊኒክ ሰው ሰራሽ ጥርስ ገጥሞላቸው እንዲህ ውብ ሆነው ነው። ታዲያ ሰው ኑሮውን ይመስላል ለሚለው
Wow፣ በጣም ነው የሚያስደምመው። የምር የእውነትም ሰው ኑሮውን ይመስላል። የምር ያ ፈታ የሚያደርገው ያለ ፈታ የሚያደርገው ሳቃቸው አስባችሁታል። በዚህ ክምክም ያለ ጥርስ ሲሳቅ ደግሞ ብቻ ከዚህ በኋላ ያው እንግዲህ ጊዜዎቻችን ሳምንቶቻችን በእማማ ዝናሽ ፍትት ያሉ እንደሚሆኑ ተስፋ አደርጋለሁ። የምርም የሰው ልጅ ኑሮውን ነው የሚመስለው። በጣም ለውጧቸዋል እማማ ዝናሽን። እንዳውም ኮረዳ መስለዋል ትላለ። እስኪ ወደ መጨረሻ ቪዲዮአችን ደርሰናል። የመጨረሻ ቪዲዮአችን ደግሞ የውዱ ተዋናይ የኤፍሬም ታደሰ ልጆች፣ ምርጥ ተዋናይ ልጅ አለችው ዮአዳን ታደሰና ስዊት ምንድነው ቀረጻ ላይ የሆነ ነገር አጋጥሟቸዋል። እስኪ እንመልከት። ምንድነው የሆኑት?
ምን ልበላቸው?
አይፖስትም። አንድ ምነግርሽ፣ አንደኛ አልተዘጋጀውም፣ ሳልዘጋጅ ነው የቀረጽሽው።
ስለዚህ
ሁለተኛ ነገር ደግሞ አንቆርጥ ስለም የመጀመሪያው part አሪፍ ነው፣ ይሄ ግን አይገባም።
ስራ ነው አይደለ? አትጃጃይ።
ስራ ነው እኮ።
እና ስራ እንደሆነ የሆነስ ስራ እንደሆነ
ይሄ እኮ ስራ ነው።
ራሷ ናት እኮ እንስራ ብላ እንትን ያለችኝ።
አዎ።
ስራ ስራ ነው።
እኔ ከአንቺ ጋር በእውነት በጣም እንትን እያልሽኝ ነው።
በጣም ትጨቃጨቅ።
በጣም እውነት ሰለቸኝ ማሚ። እኔ ከዚች ልጅ ጋር በእውነት እንዴ በቃ ናኒ ድርቅ በቃ አንድ ነገር እሷ ያሰበችው እንትን እባክሽ ዘር ወደዛ ትቅረጪኝ ደግሞ እንዴ ቀልባቢ።
ጭቅጭቅ።
By the way የሚቆረጥ መስሎሻል መሰለኝ። ደስ በ confidence የምታወሪው እንደሚቆረጥ ነው።
እግዚአብሔርን የመጨረሻችን ነው። አንድ የምነግርሽ ነገር አትቆርጫትም፣ እንተያያለን።
እሰይ፣ እሺ። እሳይሻለሁ by the way።
እግዚአብሔርን እንተያያለን።
አሁን አንቺ የምትፈልጊው ምንድን ነው?
አልፈልግም። Comfortable ያልኩትን ነገር ለምን አንስራ አይደለም።
አንስራ።
የመጀመሪያ part ጥሩ ነው።
እሺ።
ከየሆነ ሰዓት በኋላ ግን ያለውን ታወጪዋለሽ። ስንጨቃጨቅ ያለው እና እየተጨቃጨቀ ሊታይልሽ
ምንድን ነው የማወጣው? ወዳሽ
ይሻላል። በእናትሽ ናኒ እፍ ባቢ በቃ አስነሳውና እንሄዳለን። ያው አትቅረጪ፣ by the way አትልፊ፣ እየገባሁልሽም አይደለም።
ከመቼ ወዲህ ነው እንዴ?
እሺ፣ አሁን የምትቀጥይው ነገር ቀጥይ። የምትይው ነገር ካለሽ።
ነገር የለም። በቃ
ማሳረጊያውን ቀጥይ።
ጨርሰሻል?
ጨርሻለሁ።
ዘብር ሌን አታስጨርሽ።
ናኒ እውነት አላወራም። አውሪ ብታወሪ ምን አገባኝ እኔ። አውሪ እራስሽን ችለሽ አውሪ።
የምትቀጥይውን ቀጥይና መጨረሻ መዝጊያውን
ይህን ይመስላል እንግዲህ ዮአዳን ኤፍሬም እና እህቷ ስዊት በጣም ነው የሚዋደዱ። በነገራችን ላይ አንዳንድ ሚዲያዎች ላይ ቀርበው ያላቸው ቀረቤታ፣ አባታቸውም ስለ ልጆቹ ሲመሰክር በጣም የሚያስቀና ግንኙነት ነው ያላቸው። ግን ትንሽ መቼም በሰው ስህተትና በብረት ዝገት አይጠፋም እንደሚባለው መጋጨት ያለ ነው፣ መጋጨት ያለ ነው። በነገራችን ላይ social media የማያደርገው ምንም ነገር የለም። አባትን ከልጅ እንደዚህ ያቀጣቅጣል፣ እህትን ከእህትም እንደዚህ ያደርጋል። ግማሹ ፈታ ያደርጋል፣ ግማሹ ያብላላል። ብቻ አዳዲስ ነገሮችን ይዞ እየመጣ ሁላችንም ዘና ፈታ እያደረገን ነው። Social media ን የሰራው ሰው ያ ወይ መቼ እያልን የዛሬ ቪዲዮአችንን ጨርሰናል እላችኋለሁ። የዛሬ ቪዲዮአችንን እንደወደዳችሁት አልጠራጠርም። ባካችሁ ለዚህ ቻናል አዲስ የሆናችሁ subscribe አድርጉ። ምንም የምከፍሉበት ነገር የለም፣ ለእናንተ የሚጎዳችሁ ነገር የለም፣ ለእኔ ግን ይጠቅመኛል እያልኩኝ የዛሬ ቪዲዮን ጨርሻለሁ። እግዚአብሔር አምላክ አገራችንን ሰላም፣ ፍቅር ያድርግልን። የመጣብንን ችግር መከራ ሁሉ እሱ ይመልስልን። ቤተሰቦቻችንን በያሉበት ይጠብቅልን። ቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላም።